ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወደምሰሰ ለነ መጽሐፈ ዕዳነ በስርዓቱ እምድውነ። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የዚህ ጉባኤ ተሳታፊዎች በእግዚአብሔር ቸርነት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን እግዚአብሔር ለዚህ ለተቀደሰው ቀንና ሰዓት ለዚህ ታላቅ በዓል ያደረሰን ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ ቆላስይስ ምዕራፍ 2 ቁጥር 14 የሚገኘው የእግዚአብሔር ቃል ይሆናል። ለእኔ ምስጢሩን ጥበቡን ለእናንተ ደግሞ አስተዋይ ልቡናን እንዲያድለን ለሁላችንም የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወደምሰሰ ለነ መጽሐፈ ዕዳነ በስርዓቱ እምዱነ፣ የዕዳ ደብዳቤያችንን በስርዓቱ ከጠላታችን ደመሰሰልን የሚል ይሆናል። ዛሬ የጥምቀት በዓል ነው። ይህንን በዓል ስናስታውስ ከተሳቱ በዓላትም አበይት በዓላት ከሚባሉ ከዘጠኙም በዓላችን ነው። ይህ በዓላችን ከማይሰራ ኃጢአት የተፈታንበት፣ የዕዳ ደብዳቤያችን ተቀዶ የተጣለበት፣ በዲያብሎስ እጅ ተይዘን የነበርን ነፃ የወጣንበት ታላቅ በዓላችን ነው። ከዛ አስቀድሞ ግን ዕዳ ምንድን ነበረ የሚለውን እናያለን። የዕዳ ደብዳቤያችንን ደመሰሰልን፣ አጠፋልን ይላል ቅዱስ ጳውሎስ። ይህ የዕዳ ደብዳቤ ምንድን ነው? ዕዳስ ምንድን ነው ስንል እንግዲህ በዚህ ዓለም ላይ በሰው ላይ የሚጣሉ ዕዳዎች ከባዶች ናቸው። በዕዳ የተያዙ ሰዎች ከዚያ ዕዳ ነፃ እስካልወጡ ድረስ እንደ ልባቸው መናገር፣ እንደ ልባቸው ማውራት፣ እንደ ልባቸው እንደ ማንኛውም ሰው መንቀሳቀስ አይችሉም። ለምን ቢባል ባለ ዕዳ ናቸውና። መጽሐፍ ቅዱስም ይሄንን እንዲህ በማለት ይገልጸዋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 27 ላይ ዕዳ ያለበት ሰው አንድ ሰው እንደነበረ፣ ያም ሰው የሚከፍለው ባጣ ጊዜ እርሱ ባለቤቱ ልጆቹም ያለው ነገር ሁሉ እንዲሸጥ አንድ ጌታ እንዳዘዘ ይናገራል። ስለዚህ የዚህ ዓለም ዕዳ ያለበት ሰው እንኳን እርሱም ሳይቀር ሚስቱም ሳትቀር ልጆቹም ሳይቀሩ ንብረቱም ሳይቀር እንደሚሸጥ፣ ይሄ ሁሉ ተሽጦ ለዕዳው ዋጋ እንደሚከፈል ያስረዳል። ስለዚህ የዚህ ዓለም ዕዳ ያለበት ሰው መንቀሳቀስ አይችልም። የሚጠብቀው ነገር ቢኖር ወይም የቁም እስረኛ ወይም መታሰር ነው። ይሄ ደግሞ ከዚህ ዓለም ዕዳ የተለየ ሌላ ዕዳ ነው። ዕፀ በለስን በልቶ የመጣ ዕዳ ነው። የአምላኩ የእግዚአብሔርን ሕግ አፍርሶ የደረሰበት ዕዳ ነው። ይሄ ዕዳ ደግሞ በዘመድ በአዝማድ በወገን በማንኛውም ድጋፍ ሰጪ አካል የሚቀረፍ ዕዳ አይደለም። የዚህ ዓለም ዕዳ የሆነ እንደሆነ ወንድም ወንድሙን አግዞ ከዕዳ ነፃ ሊያወጣው ይችላል። ይሄ ዕዳ ግን ማንም አግዞት ከዚህ ዕዳ መውጣት የሚቻልበት አይደለም። ይሄንን ዕዳ መቅረፍ የሚችል እርሱ ባለቤቱ አምላካችን እግዚአብሔር ነው። ስለዚህ በዛሬው ዕለት አምላካችን እግዚአብሔር በዮርዳኖስ ተጠምቆ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናል። ጥንተ ነገሩስ ምንድነው የተባለ እንደሆነ ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶባችሁ ነበረ። አገዛዝ እንዳቀልላችሁ የባርነት ስማችሁን ጽፋችሁ ስጡኝ አላቸው። እነሱም እውነት መስሏቸው መከራው ጸንቶባቸው ነበርና የጨለማ መጋረጃቸውን የሚገልጥላቸው ፍዳቸውን የሚቀርፍላቸው መስሏቸው አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ወንድ ባሪያው ነው። ሔዋን አመቱ ለዲያብሎስ፣ ሔዋንም የዲያብሎስ ሴት ባሪያው ናት ብለው ጽፈው ሰጥተውት ነበረ። እሱ ጥንቱንም የጠየቀው እነሱ አሳዝነውት እሱም የሚያዝን ሆኖ የዕዳ ፍዳቸውን የሚያቀልላቸው ሆኖ ሳይሆን የበለጠ ዕዳ ለመጫን ነውና ይሄንን ጽፈው ከሰጡት በኋላ በሁለት እብነ ሩካም በማይፈርስ በማይበሰብስ አንዱን በዮርዳኖስ ጥሎታል፣ ሌላኛውን ደግሞ በሲኦል ጥሎታል። ስለዚህ ይሄ የዕዳ ደብዳቤ አዳምና ሔዋን የእግዚአብሔር ልጆች ሳይሆኑ የዲያብሎስ ባሪያዎች እንደሆኑ የሚያስረዳ ነበረ። በዛሬው ዕለት አምላካችን እግዚአብሔር በዮርዳኖስ ተጠምቆ በእደ ዮሐንስ በፈለገ ዮርዳኖስ በተጠመቀ ጊዜ ይህንን የዕዳ ደብዳቤያችንን አጠፋልን በማለት ቅዱስ ጳውሎስ ይናገራል። ይሄ የዕዳ ደብዳቤ በአዳምና በሔዋን የቀረ አልነበረም። ቅዱሳን ነቢያትን ቅዱሳን እንዳይሆኑ ያደረገ፣ የገነት በርን የዘጋ፣ እነዚያ ቅዱሳን የተመረጡት ሳይቀሩ ወደ ገነት መግባት ያልቻሉበት ገነትን የዘጋ በሲኦል ውስጥ እንዲኖሩ ያደረገ ነበረ። በዛሬው ዕለት አምላካችን እግዚአብሔር በዮርዳኖስ ተጠምቆ ይህንን የዕዳ ደብዳቤያችንን አቅሎልናልና ቅዱስ ጳውሎስ ይህንን በማለት ይናገራል። ይህንን ስንናገር ጌታ ተጠመቀ ካል ጌታችን ለምን ተጠመቀ የሚለውን ማንሳት ግድ ነው። ይሄ ጥምቀት ምስጢረ ጥምቀት ተብሎ ከአምስቱ አዕማደ ምስጢር በቤተክርስቲያናችን የሚነገር ነው። የሚነገር ብቻ ሳይሆን የመጀመሪያውም የሰው ልጅ ከእግዚአብሔር ጋር የሚገናኝበትም ምስጢር ነው። ከዚህ አስቀድሞ ግን ጌታችን አምላካችን እግዚአብሔር ለምን ተጠመቀ፣ መጠመቅ ያስፈለገው ምንድን ነው ስንል ብዙ ሊሆኑ ይችላሉ የተጠመቀበት ምክንያት። ከነዚያ መካከል ግን አራት ነገሮችን እናያለን። አንደኛው አምላካችን እግዚአብሔር የተጠመቀበት ምክንያት፣ በውሃ የተጠመቀበት ምክንያት፣ በዮርዳኖስ የተጠመቀበት ምክንያት፣ በዮሐንስ እጅ የተጠመቀበት ምክንያት አንደኛው አንድነቱን ሶስትነቱን ለመግለጥ ነው። አንድነቱን ሶስትነቱን ለመግለጽ ነው። ለዚህም ዘመነ አስተርእዮ ተብሎ ራሱ ዘመኑ ይጠራል። ዘመነ አስተርእዮ ማለት በሌላ ቋንቋ ኤጲፋንያ ይባላል። በግዕዝ ቋንቋ ደግሞ ዘመነ አስተርእዮ ይባላል። ዘመነ አስተርእዮ ማለት ወይም ኤጲፋንያ ማለት የመገለጥ ዘመን ወቅት ማለት ነው። ምንድነው መገለጥ ሲባል አምላካችን እግዚአብሔር አንድነቱን ሶስትነቱን በዮርዳኖስ ተጠምቆ የገለጠበት፣ አምላክ ሰው ሆነ ካል ከዚያም በኋላ ተጠመቀ ስንል በዮርዳኖስ ላይ አንድነቱ ሶስትነቱ እርሱ በክበበ ትስብእት ሲጠመቅ፣ አብ በደመና ሆኖ የምወደው ልጄ እርሱ ነው ብሎ ሲመሰክር፣ መንፈስ ቅዱስ በርግብ አምሳል ወርዶ ከራሱ ላይ ሲያርፍበት፣ በዚህ ጊዜ አንድ አምላክ ሶስት አካላት ብለን እንድናምን ግልጽ ሆኖልናል ማለት ነው። ስለዚህ መጀመሪያ አንድነቱ ሶስትነቱ የተገለጠበት ጌታ በመጠመቁ ስለሆነ የተጠመቀበት ምክንያት አንድነቱን ሶስትነቱን ለመግለጽ ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ይሄንን ይነግረናል ማለት ነው። ሁለተኛው ትሕትናውን ለመግለጽ ነው። ጌታችን አምላካችን እግዚአብሔር የተጠመቀው በዮሐንስ በደቀ መዝሙሩ በባሪያው በአገልጋዩ እጅ ነው። ስለዚህ ዮሐንስም ይሄ ስለገረመው ነበረ። አሚሃ መጽአ እግዚእ ኢየሱስ እምገሊላ ሀበ ዮሐንስ እምገሊላ ሀበ ዮርዳኖስ ከመ ይጠመቅ ሀበ ዮሐንስ። ያን ጊዜ አምላካችን እግዚአብሔር 30 ዘመን ሲሞላው ከገሊላ ወደ ዮርዳኖስ ሄደ። የሄደውም ከዮሐንስ ሊጠመቅ ነው ይላል። ዮሐንስ አጥምቀኝ ባለው ጊዜ ፈቃደኛ አልሆነለትም ነበረ። እኔ እንዴት በአንተ ልጠመቅ ይገባል እንጂ ደቀ መዝሙርህ ነኝ፣ ባሪያህ ነኝ፣ ፍጡር ነኝ። አንተ በእኔ በፍጡሩ በደቀ መዝሙሩ በአገልጋይ እንዴት ትጠመቃለህ አለው። ይሄ ሊሆን ግድ ነው አለው። በዚህን ጊዜ ወደ ባህሩ ተያይዘው ገቡ። አሁንም ዮሐንስ ሌላ ጥያቄ ጠየቀ። ምን የሚል ጥያቄ ነበረ? ባዕደ አጠምቅ በስምከ፣ ሌሎችን በአንተ ስም አጠምቃለሁ፣ ወበስመ መኑ አጠምቅ ኪያከ፣ አንተን ግን ምን እያልሁ ላጥምቅህ፣ በማን ስም ላጥምቅህ አለው። በዚህን ጊዜ ምን እያለ ማጥመቅ እንዳለበት ነገረው። ስመ አብ ብከ አለው። የአብ ስም በአንተ ህልው ነው። ወስመ ወልድ ለሊከ፣ ወልድም አንተ ነው። ወስመ መንፈስ ቅዱስ ህልው ውስቴትከ፣ የመንፈስ ቅዱስ ስምም ደግሞ በአንተ ህልው ነው። በመለኮት አንድ በአካላት ሶስት ናቸው። ስለዚህ በምን ላጥምቅ ሲለው ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ የአብ የባሕርይ ልጁ ኢየሱስ ክርስቶስ ይቅር በለን እያልህ አጥምቀኝ አለው። ከዚያም በኋላ አምላካችን እግዚአብሔር በደቀ መዝሙሩ በአገልጋዩ በፍጡሩ እጅ በዮሐንስ ተጠምቋል ማለት ነው። ስለዚህ ዮሐንስ መጥምቀ መለኮት ጌታውን አጠመቀ፣ ፈጣሪውን አጠመቀ፣ መምህሩን አጠመቀ ተብሎ ልዕልናው ክብሩ ሲነገርለት ይኖራል። መጥምቀ መለኮት መለኮትን ያጠመቀ ለማጥመቅ የበቃ ተብሎ ክብሩ ሲነገር ይኖራል። እሱ ደግሞ ትሕትናው ሲነገር ይኖራል። በጌታው ማን ነው በሎሌው በደቀ መዝሙሩ እጅ ተጠመቀ እየተባለ ትሕትናው ሲነገር ሊኖር የመጣውም ለትሕትና ነው እንጂ ለልዕልና ስላይደለ ለትሕትና ለመምጣቱም ደግሞ ለመጀመሪያ ጊዜ የጀመረበት መንገድ ይሄ ስለሆነ ጌታ የተጠመቀበት ምክንያት አንደኛ በዮሐንስ እጅ ተጠምቆ ትሕትናውን ለመግለጽ ነው። በማቴዎስ ወንጌል ምዕራፍ 3 ላይም ይህንን ይነግረናል ማለት ነው። ሶስተኛው አብነት ለመሆን ነው። አብነት ለመሆን ማለት ምን ማለት ነው? ተጠምቆ ተጠመቁ ለማለት ነው። እኛን እንድንጠመቅ ለማድረግ ነው። እኛን እንድንጠመቅ ለማድረግ ምክንያቱም የሰው ልጅ የእግዚአብሔር ልጅ ሊሆን የሚችለው ከሰው የተወለደው የሰው ልጅ ስጋዊ ልደት ያለው መንፈሳዊ ረቂቅ ልደት እንዲኖረው እና የእግዚአብሔር ልጅ እንዲሆን ሀብተ ወልድና ስመ ክርስትና የሚያገኘው ሲጠመቅ ነው። ለመጠመቅ ደግሞ እርሱ ተጠምቆ ነው ተጠመቁ ያለውና አብነት ለመሆን ነው። ተጠምቆ ተጠመቁ ለማለት በዚህ ምክንያት ተጠምቋል ማለት ነው። የመጨረሻውና አራተኛው ቅድም እንዳልነው ሁሉ የዕዳ ደብዳቤያችንን ለመደምሰስ ነው። የዕዳ ደብዳቤያችንን ለመደምሰስ ነው። የሰው ልጆችን ሁሉ ባሪያ ያደረገው በጠላት በዲያብሎስ እጅ ተጽፎ ወደ ዮርዳኖስ የተጣለው ከባህር ውስጥ ሰጥሞ እኛንም በኃጢአት ባህር እንድንሰጥም ያደረገን የዕዳ ደብዳቤ ነበርና በዚያ በሚጠመቅ ጊዜ ያ የዕዳ ደብዳቤያችን ቀልጦ ስለሚጠፋ በዚህ ምክንያት ጌታ ተጠምቋል ማለት ነው። ጌታ ተጠመቀ፣ ለምን ተጠመቀ የሚሉት ምላሾች እነዚህ ከሆኑ ለምንድን ነው በውሃ የተጠመቀው? የተጠመቀው በውሃ ነው። ለምንድን ነው በውሃ የተጠመቀው? ለምን ሌሎች ጣዕም ያላቸው ጣፋጭ የሆኑ መልክ ያላቸው ነገሮች አሉ። ጣዕም በሌለው መልክ በሌለው በውሃ ለምን መረጠ ውሃን ስንል በውሃ የተጠመቀበት ምክንያትም አለው። አንደኛ ትንቢቱ ይፈጸም ዘንድ ነው። ሕዝቅኤል ምዕራፍ 36 ቁጥር 25 ላይ እነዛክሙ በማይ ቅዱስ ከመ ትንጽሑ እምርኩስክሙ ይላል። ከርኩሰታችሁ ትነጹ ዘንድ ንጹሕና ቅዱስ በሆነ ውሃ አጠምቃችኋለሁ ተብሎ ተነግሮ ነበረ። ይህ የሚፈጸመው ደግሞ ጌታ በውሃ በተጠመቀ ጊዜ ነው። ስለዚህ የተጠመቀው አምላካችን እግዚአብሔር የሰዎችን ሁሉ ርኩሰት በቅድስና ለመቀየር ነው። ከርኩሰታቸው አንጽቶ ቅዱሳን ለማድረግ ነውና ይሄ ትንቢት ተነግሮ ስለነበረ በሌላ ነገር አላለም። በውሃ አጠምቃችኋለሁ ከርኩሰታችሁም ትነጻላችሁ ብሎ ነበርና በውሃ የተጠመቀበት ምክንያት አንዱ ይሄ ነው። ሌላኛው ሰዎቹ ውሃን ለመዓት እንጂ ለምሕረት እንዳልተፈጠረ አድርገው ይመለከቱ ነበረ። ስለዚህ ውሃ ለመዓት ብቻ ሳይሆን ለምሕረት እንደተፈጠረ እንዲያውም የተፈጠረው ለምሕረት እንደሆነ ለማስረዳት በውሃ ተጠምቆ ውሃ ለመዓት ሳይሆን ለምሕረት ነው የተፈጠረው ብሎ ለማስረዳት ነው። ምክንያቱም ሰው አንድ ከተፈጠረበት ነገር ከአራቱ ባህሪያት አንዱ ውሃ ነው። ስለዚህ ከውሃ ተፈጥሯል። ይሄ ውሃ ለሰው ልጅ ሕይወቱ ነው እንጂ እንዳውም ለመጀመሪያ ጊዜ የመንፈስ ቅዱስ ሀብት ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ነው የሚለው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ነው የሚለው። ስለዚህ ውሃ የእግዚአብሔር መንፈስ ማደሪያ እንጂ የሰው ሕይወት እንጂ ቢጠጣው ሕይወቱ የሚሆን ወይም ከውሃ ሕይወቱ መጀመሪያ ለመፈጠሩ ሕይወቱ የሆነለት እንጂ ለመዓት እንዳይደለ ለማስረዳት በውሃ ተጠምቋል ማለት ነው። ይሄ ግንዛቤ በሰዎች ዘንድ እንዲፈጠር ያደረገው ምንድነው? ሰብአ ትካት የጠፉት በውሃ ነው። ስለዚህ ውሃ ለመዓት ነው እግዚአብሔር የፈጠረው ብለው በተሳሳተ መንገድ ግንዛቤ ነበራቸው። ከዚያም በኋላ ደግሞ ግብፃውያንም በኃጢአታቸው ምክንያት በውሃ ጠፍተዋል። ይሄም ደግሞ ሁለተኛ እንደ ማስረጃ ሆኗቸው ነበረ። ግን አይደለም። እግዚአብሔር ሲቆጣ ጨንገር አይቆርጥም፣ ሌላ መቅጫ ነገር አያመጣም። ያንን ጠቃሚውን ነገር መልሶ ጎጂ እንዲሆን ያደርገዋል እንጂ ውሃ ለሕይወት የተፈጠረ ሕይወቱ የሆነ ነው። ስለዚህ ይህንን ግንዛቤ ሰብአ ትካት ስለጠፉበት፣ ግብፃውያን ሰጥመው ስለጠፉበትና ሌሎችም እንደዚሁ በዚህ ስለተቀጡ ለመዓት ነው የተፈጠረው የሚል አመለካከት ነበራቸውና ጌታችን በውሃ ተጠምቆ ውሃ ሕይወት ነው፣ ውሃ የሰው ልጆች ሁሉ ያጡትን የእግዚአብሔር ርስት የሚያገኙበት ነው፣ ውሃ የእግዚአብሔር ልጆች የሚሆኑበት ነው ለማለት በውሃ ሊጠመቅ ችሏል ማለት ነው። ሌላኛው ውሃ ከእድፍ ያነጻል። ውሃ የወሰደው እድፍ አይገኝም። ስለዚህ ኃጢአትም በጥምቀት እንደሚሰረይ ለማስረዳት ጌታችን አምላካችን እግዚአብሔር በውሃ ተጠምቋል ማለት ነው። በውሃ መጠመቅ ብቻ ሳይሆን የተጠመቀበት ውሃ ወይም ወንዝ ደግሞ የተለየ ነው። እሱም ዮርዳኖስ ነው። ይሄም እንዳጋጣሚ የሆነ አይደለም። አሁን ጌታ በዮርዳኖስ ነው የተጠመቀው፣ በማንኛውም ወንዝ አይደለም። ለምንድን ነው በዮርዳኖስ የተጠመቀው? ይሄ የሚነሳ ለአንዱ ማለት ለምንድን ነው በዮርዳኖስ? ሌሎች ወንዞች አልነበሩም ወይ? ዮርዳኖስ ለምን ተመረጠ? በአጋጣሚ ነው ወይ ብለን ስንጠይቅ በአጋጣሚ አይደለም። ሌሎች ወንዞች ነበሩ፣ ግን የተጠመቀው ግን በዮርዳኖስ ነበረ። በዮርዳኖስ የተጠመቀበት ምክንያት አንዱ ትንቢት ነው። ትንቢት ነው። በመዝሙር 113 ቁጥር 3 ላይ ወዮርዳኖስኒ ገብአ ድኅሬሁ ተብሎ ተነግሮ ነበረ። ዮርዳኖስም ባሕርኒ ርእየት ወጎየት፣ ባህርም አይታ ሸሸት። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም የሚባለው ወንዝ ወደ ኋላው ተመለሰ ብሎ ዳዊት በመዝሙሩ 113 ቁጥር 3 ላይ ተናግሮ ነበረ። ለምንድን ነው ባሕርኒ ርእየት ወጎየት? አምላካችን እግዚአብሔር በዮርዳኖስ ወንዝ በተጠመቀ ጊዜ ማያትኒ ፈልሁ ዲበ ርእሱ ይላል። ውሃዎቹ በላዩ ላይ ፈሉ ይላል። ለምን? እሳት ነው። እሱ ከእሳት የተገኘ እሳት ነው። ከእሳትን የፈጠረ አምላክ ስለሆነ ዮርዳኖስ ራሱ በእሷ የተጠመቀው፣ በውሃ የተጠመቀው፣ በደቀ መዝሙሩ በዮሐንስ እጅ የተጠመቀው አምላክ እንደሆነ መስክራል። ይሄም ደግሞ ውሃዎቹ በላዩ ላይ ፈልተዋል። ውሃዎቹ በላዩ ላይ ፈልተዋል፣ ተፍለቅልቀዋል። ውሃውም ሸሽቷል። ውሃውም ሸሽቷል። ዮርዳኖስም ወደ ኋላው ተመልሷል። ይሄ ደግሞ ነቢዩ የተናገረው ትንቢት ይፈጸም ዘንድ ያው በዮርዳኖስ ተጠምቋል ማለት ነው። ሌላኛው ዮርዳኖስ አፈጣጠሩ በራሱ ታሪክ አለው። እንደ ማንኛውም ወንዝ አይደለም፣ ምስጢርም አለው። እሱም ምንድነው? ዮርዳኖስ ከላይ ምንጩ አንድ ነው። አባቶቻችን እንደሚናገሩት አንድ ነው። ዝቅ ይልና ደግሞ ለሁለት ይከፈላል። በመካከል ላይ ደሴት አለው። ዝቅ ይልና ደግሞ ያ ተለያይቶ የነበረው መካከል ላይ ተለያይቶ በደሴት የነበረው በሁለት ወገን ይፈስ የነበረው እንደገና መጨረሻው ላይ ደግሞ ቀድሞ ወደ ነበረው ወደ አንድ ወንዝነት ፈሳሽነት ይመለሳል ማለት ነው። ይሄ ምሳሌ ነው። ከላይ አንድ መሆኑ የሰው ልጆች ሁሉ የአንድ የአዳም የአንድ የሔዋን ልጆች መሆናቸውን ማስረዳት ነው። መካከል ላይ ደግሞ ዮርዳኖስ መከፈሉ ለሁለት በደሴት መከፈሉ በኋላ እስራኤል በግዝረት ሕዝበ እግዚአብሔር ተብለው አሕዛብ ደግሞ ባለመገዘራቸው ደግሞ አሕዛብ ተብለው መምለኪያነ ጣዖት ተብለው ተለያይተው ነበሩ። አሁን አምላካችን እግዚአብሔር ተጠምቆ ተጠመቁ ባለ ጊዜ ግን ድሮ በአዳምና በሔዋን አንድ የነበሩት ከዚያ ደግሞ በኦሪት የተለያዩት በግዝረትና በቁልፈት የተለያዩት አሁን ግን በጥምቀት ግን አንድ መሆናቸውን ያስረዳል። ምክንያቱም ዘአምነ ወዘተጠምቀ ይድሃን አለ እንጂ ወገን አልለየም። ጥምቀት አንዲት ናት። አንድ መንግስተ ሰማያትን እንወርሳለን። የምናመልከውም አንድ እግዚአብሔር ነው። አሐቲ ጥምቀት፣ ጥምቀት አንዲት ናት።
አንድ ዓለም መንግስተ ሰማያት አለን፣ አንድ እግዚአብሔርን እናመልካለን፣ አንድ ሃይማኖት አለን ማለት ነው። ስለዚህ አንድ ሃይማኖት ያለው፣ አንድ ጥምቀት የተጠመቀ፣ አንድ እግዚአብሔርን የሚያመልክ አንድ መንግስተ ሰማያትን ነው የሚወርሰው እንጂ በዘር በማንዝር በጎሳ በተለያየ መልክዓ ምድራዊ በመወለዱ ልዩነት የለም ማለት ነው። ስለዚህ ዮርዳኖስ ራሱ ይህንን ያስተምረናል ማለት ነው። እና የተጠመቀው በዮርዳኖስ ትንቢቱ ይፈጸም ዘንድ፣ ሌላኛው ደግሞ የዮርዳኖስ አፈጣጠር በራሱ የሰው ልጆች አንድ መሆናቸውና ከዚያም መለያየታቸውን ከዚያም ለመጨረሻ ጊዜ ደግሞ አንድ መሆናቸውን ለማስረዳት ነው ማለት ነው። ሌላኛው የሰው ልጆች ጥምቀት ለምን ያስፈልጋል ነው። አምላካችን እግዚአብሔር የተጠመቀው ተጠመቁ ለማለት ነው። ተጠመቁ ለማለት ነው። ለምንድን ነው የሰው ልጅ የሚጠመቀው? የተጠመቀው ውሃን ኃይል ጽን ለመስጠት ነው፣ ለመቀደስ ነው። ውሃ የሰው ልጅ የእግዚአብሔር ልጅ ለማድረግ ይችል ዘንድ ነው። እሱ ባይጠመቅ ኑሮ ውሃ ከእድፍ የሚያነጻ ወይም ብንጠጣው ትኩሳት የሚያበርድ ብቻ ነበር። አሁን ግን በምናየው ነገር የማናየውን ሀብት እናገኝበታለን። የምንታይ ሰዎች በሚታዩ ካህናት ጸሎት አማካይነት የእግዚአብሔር ልጆች እንሆናለን። ከእናት ከአባታችን አንድ ልደት እንዳለን ሁሉ እንደገና ደግሞ በዚህም ልደታችን እንደምንሞት ሁሉ፣ ነገር ግን ከእናት ከአባታችን በመወለዳችን እንደምንሞት ሁሉ ከስላሴ በመወለዳችን ደግሞ ሁለተኛ ልደት ረቂቅ ልደት አለና እንደማንሞት፣ በዛኛው ልደታችን እንደማንሞት ለማስረዳት የሰው ልጆች ሁሉ እንዲጠመቁ አዟል ማለት ነው። ስለዚህ የሰው ልጆች ጥምቀት ለምን ያስፈልጋል ስንል አንደኛ ለመዳን ነው። ለመዳን ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል ይላል። ያላመነ ባይጨርሰው ነው እንጂ ምላተ ንባብ ነው። ያልተጠመቀ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም ብሎ ተናግሯል። ስለዚህ መዳን የሚገኘው በማመን ብቻ አይደለም። ማመን ወደ ጥምቀት ያመጣል። በምስጢረ ሥላሴ ትምህርታችን የሥላሴን አንድነት ሶስትነት እንማራለን፣ እናስተምራለን። ሥላሴ አንድም ሶስትም መሆናቸውን፣ በመለኮት አንድ መሆናቸውን፣ በአካላት ሶስት መሆናቸውን፣ በስም ሶስት መሆናቸውን፣ በግብር ሶስት መሆናቸውን፣ እነዚህ በስም በግብር በአካል ሶስት የሆኑት ደግሞ ይህን ዓለም በመፍጠርና በማሳለፍ አንድ መሆናቸውን ከተማርን በኋላ ቀጥሎ ደግሞ ከሶስቱ አካላት አንዱ አካል እግዚአብሔር ቀድሞ ከአብ ያለ እናት እንደተወለደ ሁሉ ዓለም ከተፈጠረ በኋላ 5500 ዘመን ከተፈጸመ በኋላ ደግሞ ያለ አባት ከእናታችን ከቅድስት ድንግል ማርያም በድንግልና ተጸንሶ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደተናገረው ሁሉ በድንግልና እንደተወለደ እንማራለን ማለት ነው። ለምን ተወለደ፣ እንዴት ተወለደ፣ ከማን ተወለደ የሚለውን እንማራለን። ይሄንን ከተማርን በኋላ የሥላሴን አንድነት ሶስትነት፣ የእግዚአብሔር የክርስቶስን ሰው መሆን ከተማርን በኋላ ከዚያም በኋላ ይሄንን ስናምን ይሄንን ስናውቅ የእግዚአብሔር ልጅ ወደ መሆን የምንመጣበት የምስጢረ ጥምቀት ነው። መዳን የምንችልበት ምስጢረ ጥምቀት የምንመዘግበት፣ የእግዚአብሔር ልጆች ለመሆን የምንመዘግብበት፣ ከእግዚአብሔር ጋር አንድ የምንሆንበት፣ ያንን ካመን በኋላ የእግዚአብሔር ልጅ ለመሆን ቃል የምንገባበት ምስጢረ ጥምቀት ነው። ስለዚህ የምንጠመቀው ወይም የሰው ልጆች የሚጠመቁት ሰው መጠመቅ ያስፈለገው ለመዳን ነው። መዳን የሚገኘው በጥምቀት ስለሆነ ማለት ነው። ሌላኛው የሥላሴ ልጅነት ለማግኘት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እናንተ ከማይጠፋው ዘር ነው የተገኛችሁ ይላል። ከሚጠፋው አይደለም፣ ከሚደመሰሰው አይደለም፣ ከማይጠፋው ነው ይላል። ስለዚህ የሰው ልጅ የሥላሴን ልጅነት አገኘ ማለት የሚሞት ነበረ፣ አሁን ግን የማይሞት ሆኗል። የሚፈርስ ነበረ፣ የማይፈርስ ሆነ ማለት ነው። የእግዚአብሔር ልጅ እስከሆነ ድረስ የሥላሴን ልጅነት እስካገኘ ድረስ ማለት ነው። ስለዚህ ሰው የሚጠመቀው የሥላሴ ልጅ ለመሆን ነው። የሥላሴ ልጅ ሲሆን ደግሞ የሥላሴ የሆነውን ሁሉ ያገኛል ማለት ነው። የሥላሴ የሆነውን ሁሉ ያገኛል ማለት ነው። ሶስተኛው የእግዚአብሔርን መንግስት ለመውረስ ያስችላል ጥምቀት። የሰው ልጅ የሚጠመቀው የእግዚአብሔር መንግስት ለመውረስ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 9 ላይ ሲናገር ለኒቆዲሞስ ነግሮታል። ለኒቆዲሞስ አስተምሮታል። ዘይተወልደ እማይ ወመንፈስ ቅዱስ ኢይሬያ ለመንግስተ እግዚአብሔር፣ ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት ማየት አይችልም መውረስም አይችልም ብሎ ተናግሯል። ስለዚህ የእግዚአብሔር መንግስት ለማየት የእግዚአብሔር መንግስት ለመውረስ ምን ያስፈልጋል ማለት ነው? መጠመቅ ያስፈልጋል ማለት ነው። መጠመቅ ያስፈልጋል። ስለዚህ ጥምቀት የእግዚአብሔርን መንግስት ለመውረስ ያስፈልጋል ማለት ነው። የእግዚአብሔርን መንግስት ለመውረስ ያስፈልጋል። ከአጋንንት ቁራኝነት ለመላቀቅ ያስፈልጋል ጥምቀት። ለዚህ ነው ሊቁ ወበጥምቀተ ክርስትና ይከውን ሰብ አጋዜ ፍጹመ እምቅኔተ ሰይጣን ወእምስልጣነ ዲያብሎስ ወአጋንንቲሁ ርኩሳን ይላል። ከዲያብሎስና ክፉዎች ከሆኑ ከአጋንንት ስልጣን ለመዳን ሰው መጠመቅ አለበት ማለት ነው። በክርስትና ጥምቀት ይከውን ሰብ አጋዜ ፍጹመ እምቅኔተ ሰይጣን፣ ከሰይጣን መገዛት ነፃ ይሆናል። ወይም ስልጣነ ዲያብሎስ ወአጋንንቲሁ ርኩሳን፣ ከዲያብሎስ ስልጣንና እንዲሁም ርኩሳን ከሆኑ ከአጋንንት ስልጣን ነፃ ይወጣል ነው የሚለው። ስለዚህ ሰው በ40 ቀን በ80 ቀን ካልተቻለም ደግሞ በየትኛውም ጊዜ በ40 ዘመን በ80 ዘመን በተጠመቀ ጊዜ በመጠመቁ ከዲያብሎስ ቁራኝነት ይላቀቃል ማለት ነው። ወይከውን አምሳለ ልደቱ ለክርስቶስ ዘተወልደ እንበለ ፍትወት ዘሥጋ፣ እንዲያውም የሚወለደው ልደት ከሥላሴ የሚወለደው ልደት ክርስቶስ ያለ ዘርአ ብእሲ እንደተወለደ ሁሉ እንደሱ ልደት ይሆናል። እስመ መንፈሰ ክርስቶስ ይቄድሶ ለሰብእ ዘተወልደ በፍትወተ ልደት ዘሥጋ፣ ከአባትና ከእናት በዘር የተወለደው ሰውን የክርስቶስ መንፈስ ይቀድሰዋልና። ወይሬስዮ አምሳለ ሥጋ ስብሐቲሁ ለቃል ዘተወልደ እንበለ ፍትወት ዘሥጋ፣ ክርስቶስ ያለ ዘርአ ብእሲ ከእናታችን ከቅድስት ድንግል ማርያም እንደተወለደ ሁሉ እንደዚያ ያደርገዋል ነው የሚለው። ስለዚህ ጥምቀት ከዲያብሎስ ስልጣን አገዛዝ ቁራኝነት የምንላቀቅበት፣ ክርስቶስ ከባህሪ አባቱ ከአብ ያለ እናት ድኅረ ዓለም ደግሞ ያለ አባት ከእናታችን ከቅድስት ድንግል ማርያም እንደተወለደ ሁሉ እሱን የምንመስልበት ነው። እሱን የምንመስልበት ነው። የእሱ የምንሆንበት ነው። የእሱ የሆነውን ሁሉ የምናገኝበት ነው። ከእግዚአብሔር ጋር ለመኖር ቃል ኪዳን የምንገባበት ነው። እግዚአብሔር ደግሞ የእሱ የሆነውን ሁሉ የሚሰጠን በጥምቀት አማካይነት ነው ማለት ነው። ይህ ትልቅ እድል ነው። ሰው አንድ ሀገር ለመብረር እንኳን የሆነ ቪዛ ሲያገኝ፣ የሆነ እድል ሲፈቀድለት፣ የሆነ ነገር ሲያገኝ ደስታው ወደር አይኖረውም። ሰው ግን ከዚያ ባለፈ መልኩ የእግዚአብሔር ልጅ በሆነ ጊዜ መንግስተ ሰማያትን ያህል ዜግነት ለማግኘት፣ የእግዚአብሔር ልጅ ለመሆን፣ መንግስተ ሰማያት ለመግባት፣ በመንግስተ ሰማያት ለመኖር የሚያገኝበት ጥምቀት ነው ማለት ነው። መንግስተ ሰማያት ደግሞ ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ እግዚአብሔር ለወዳጆቹ የሰው ልጆች ከመፈጠራቸው አስቀድሞ ያዘጋጃት ናት። ይችን መንግስተ ሰማያት ለማግኘት አባቶቻችን ጤሳ ልሰው፣ ድንጋይ ተንተርሰው፣ እንደ ጎመን ተቀርድደው፣ እንደ ሽንኩርት ተከትፈው የሚመኟት ናት። ስለዚህ የእግዚአብሔር መንግስት ለመውረስ አንድ ሰው መጠመቅ መቻል አለበት። ጥምቀት እንደው ዝም ብሎ ሲያስፈልግ ብቻ የሚሆን አይደለም። ጥምቀት በ40ና በ80 ቀን የሚደረግ ነው። አዳም ተፈጥሮ በ40ኛው ቀን ወደ ገነት ገብቶ መንፈሰ እግዚአብሔርን እንዳገኘ ሁሉ ሔዋንም በተፈጠረበት በዱዳሌ ምድር 80 ቀን ሰንብታ በ80ኛው ቀን መላእክት ወስደው በገነት አስቀምጠው ለሷም ሀብተ መንፈስ እንዳሳደሩባት ሁሉ፣ ስለዚህ የሰው ልጅም ደግሞ በ40 ቀን ወንዱ ወደ ቤተ ክርስቲያን ሄዶ ሴቷም ደግሞ በ80 ቀኗ ወደ ቤተ ክርስቲያን ሄዳ ሀብተ ወልድና ስመ ክርስትና ያገኛሉ። በዚህ ጊዜ የእግዚአብሔር ልጆች ይሆናሉ። በሜሮን ይታተማሉ። ስጋውን ደሙን ይቀበላሉ። ስጋውን ደሙን ለመቀበል በሜሮን ለመታተም የእግዚአብሔር ለመሆን ግን መጀመሪያ ምን መሆን አለበት? መጠመቅ አለበት ማለት ነው። ይሄ ጥምቀት ደግሞ የሚከናወነው ደግሞ ካህናቱ ውሃውን ቀድተው ጸሎተ ቅዳሴውን ስርዓተ ቅዳሴውን አድርሰው በባረኩት ጊዜ ውሃው ተለውጦ ከክርስቶስ በዕለተ ዓርብ ከቀኝ ጎኑ የፈሰሰ ማየ ገቦን ይሆናል። ማየ ገቦን ይሆናል፣ ይለወጣል። ስለዚህ በሚታየው ውሃ የማይታየውን ረቂቅ የሆነውን የመንፈስ ቅዱስን ሀብት ዋጋ የማንከፍልበትን በእምነት አምነን ብንቀበለው ግን ዋጋ የሚሰጠን የሱ ልጆች የሚያደርገንን ሀብት ይሰጠናል ማለት ነው። ስለዚህ ሰው የሚጠመቀው ለመዳን ነው። ሰው የሚጠመቀው የእግዚአብሔር ልጅ ለመሆን ነው። የእግዚአብሔር ልጅ ከሆነ ደግሞ ሁሉ የሱ ይሆናል ማለት ነው። የሱ ይሆናል። የእግዚአብሔርን መንግስት ለመውረስ ይችላል ማለት ነው። እንግዲህ ጥምቀት ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት አይነቶች አሉ። እነዚህን ተናግረን እንጨርሳለን ማለት ነው። የመጀመሪያው ማየገቦ ይባላል። ማየገቦ ይባላል። እሱም ምንድነው? ቅድም እንዳልነው ሁሉ ወንዶች በ40 ቀን፣ ሴቶች በ80 ቀን፣ ካልተቻለ ደግሞ በየትኛውም ዘመን በ40 ዘመንም በ80 ዘመንም ከዚያም በላይም ከዚያም በታችም ሄዶ መጠመቅ ይቻላል። ስለዚህ ይሄ ማየገቦ ይባላል። ማየገቦ ካህናት በቤተ ክርስቲያን ተገኝተው ስርዓተ ቅዳሴውን አድርሰው ጸልየው ባርከው ውሃው ተለውጦ የሚጠመቁት ጥምቀት ነው። ቤተ ክርስቲያን ሁል ጊዜ የምታከናውነው ነው። ቤተ ክርስቲያንም ያስፈለገውም ካስተማርን በኋላ የሚቀጥለውም ይሄ ነው። ጌታችን አምላካችን እግዚአብሔርም ሐዋርያትን የላካቸውም ለዚህ ነው። አስተምሯቸው እያስተማራችሁም አጥምቃችሁ ደቀ መዛሙርት ያድርጓቸው ነው ያለው። ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ የምታጠምቋቸውም በአብ በወልድና በመንፈስ ቅዱስ ስም ነው ብሎ ነግሯቸዋል። ስለዚህ ሐዋርያት የተላኩት ለማስተማር ነው። አስተምረው ካመኑላቸው በኋላ ለማጥመቅ ነው። የካህናትም ስልጣንም የሚያገለግለውም ይሄ ነው። ማስተማር ነው፣ ቀጥሎ ማጥመቅ ነው፣ ከዚያ በኋላ ማቁረብ ነው። ይሄ ነው አገልግሎቱ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁ በሰማይ የተፈታ ይሆናል የሚለው ስልጣን የሚያገለግለው ለማስተማር ነው፣ ለማጥመቅ ነው። ስልጣነ ክህነት ለማጥመቅ ነው። የመንግስተ ሰማያት መግቢያ የሆነውን ቁልፍ ለመክፈት ነው። የሰውን ልጆች የእግዚአብሔር ለማድረግ ነው። የእግዚአብሔር ልጅ ያልሆነ የእግዚአብሔር የሆነውን ነገር መውረስ አይችልም። ስለዚህ ይሄ ምን ይባላል? ማየገቦ ይባላል። ሌላው ሁለቱ ግን ይሄ ባይሳካ ከችግር ምክንያት የሚሆን ነው። ሁለተኛው ደመ ሰማዕት ይባላል። ደመ ሰማዕት ይባላል። ይሄ ደመ ሰማዕት ማለት ምን ማለት ነው ስንል አንድ ሰው ያምናል። ካመነ በኋላ ግን የመጠመቅ ጊዜውም ሰዓቱም እድሉም ላይኖረው ይችላል። ስለዚህ አምኖ አንድ ሰማዕት በሰማዕትነት ሲሞት፣ ለምሳሌ ቅዱስ ጊዮርጊስ ሲሞት ሲነሳ እዚያ ያሰቃዩት የነበሩ ይፈልጡት፣ ይቆርጡት፣ ይወጉት፣ ይቸነክሩት፣ ያደቁት የነበሩ ሁሉ እኛ በዚህ ሰማዕት አምላክ አምነናል፣ በቅዱስ ጊዮርጊስ አምላክ አምነናል ሲሉ ከዚያው ከጎናቸው ያሉ ይገሏቸው ነበር። ስለዚህ እነዚህ ሰዎች አምነዋል፣ እንዴት ነው የሚሆኑት? ምክንያቱም ያልተጠመቀ ሰው የእግዚአብሔር መንግስት ማየትም መውረስም አይችልም የተባለ እንደሆነ እነዚህ ሰዎች ስላመኑ ለመጠመቅ አጥማቂም ጊዜም ሰዓትም ስላልነበረ የቀራቸው የሚያጠምቅ ነበርና ያንን እድል ስላላገኙ ያ ደማቸው የሰማዕትነት ደማቸው እንደ ጥምቀት ይቆጠርላቸው። ይሄ ግን መደበኛ ነው ማለት አይደለም። ከችግር አንጻር የሆነ ለልጅነት ጥምቀት ካህናት ጸልየው ለሚያደርጉት ጥምቀት ስለማይበቁ ነው ማለት ነው። ስለዚህ በደማቸው ተጠምቀው ሰማዕታት ይሆናሉ። በዛው በአንድ ሰማዕት ተከትለው ማለት ነው። ሶስተኛውና የመጨረሻው አንባ ንስሐ ነው። ይሄ ደግሞ እንዴት ነው ያለ እንደሆነ ሰው በንስሐ እንባው መጠመቅ ይችላል። ልጅነትን ማግኘት ይችላል፣ ይጠመቃል። ልክ ቆርኔሌዎስ አሁን ጴጥሮስ ባይላክለት ኑሮ አምኗል፣ ሁሉን ነገር ፈጽሟል። ነገር ግን የሚያጠምቀው አልነበረም። የእግዚአብሔር መልአክ መጥቶ ጴጥሮስ እንደሚመጣ እንደሚያጠምቀው ከጴጥሮስ ዘንድ ሄዶ ደግሞ ቆርኔሌዎስን ማጥመቅ እንዳለበት ነግሮት ተጠምቋል ማለት ነው። ልክ እንደዚሁ ሁሉ አምነው ነገር ግን ጥምቀት እንደሚያስፈልጋቸው አውቀው የሚያጠምቃቸው ግን ካህን የማያገኙ አሉ። ሁሉን ነገር አከናውነው ማለት ነው። ስለዚህ እነዚህ ሰዎች የሚያጠምቃቸው ፈልገው የሚያጠምቃቸው ባጡ ጊዜ ያ እንባቸው አንባ ንስሐቸው እንደ ጥምቀት ይቆጠርላቸዋል ማለት ነው። ስለዚህ በእነዚህ ሶስት መንገዶች በማየገቦ፣ በደመ ሰማዕትና በአንባ ንስሐ የሰው ልጅ ልጅነትን ማግኘት ይችላል ማለት ነው። ስለዚህ የጥምቀትን በዓል ስናከብር ምንድነው? ይሄ ሁሉ ለኛ እንደተደረገ ይሄ ሁሉ ደግሞ እኛ የእግዚአብሔር ልጆች እንድንሆን የዕዳ ደብዳቤያችን እንደተቀደደልን ውሃ ድሮ አጥፊ ነበረ፣ አሁን ግን ሕይወታችን እንደሆነ የእግዚአብሔርን ሀብት መውረስ የምንችልበት እንደሆነ የምንማርበት በዓል ነው ማለት ነው። ይህንን በዓል ስናከብር እንግዲህ ይህን ሁሉ እያስታወስን እንጂ ጥቃቅኑን ነገር ብቻ አይደለም። ጥምቀት ታላቁ የዕዳ ደብዳቤያችን የተቀደደልን፣ ጌታችን አምላካችን እግዚአብሔር በዮርዳኖስ ተገኝቶ አንድነቱን ሶስትነቱን የገለጸልን ምስጢረ ሥላሴን የተማርንበት ነው። ምስጢረ ሥላሴን ለመጀመሪያ ጊዜ በሐዲስ ኪዳን የተማርነው በዮርዳኖስ ወንዝ ነው። በዮርዳኖስ ወንዝ ዮሐንስ ሲያጠምቀው አብ ልጄ እሱ ነው ሲል መንፈስ ቅዱስ በርግብ አምሳል ሲወርድ እንዲያውም ወንዝ ተርኅወ ሰማይ ይላል። ከምስጢሩ ታላቅነት የተነሳ ሰማይ ተከፈተ ይላል። በሌላ ወንጌል ደግሞ ተቀደደም ይላል። ምን ማለት ነው? አሁን ሰማይ የሚከፈት የሚዘጋ እንደ ጨርቅ የሚቀደዳል። የምስጢሩን ታላቅነት የምስጢረ ሥላሴ አንድነት ሶስትነት መገለጽን ያሳያል ማለት ነው። እና ይሄ በዓል ታላቅ በዓላችን ነው። ክርስቶስ በዮርዳኖስ ወንዝ ራቁቱን የተጠመቀበት፣ በባሪያው በደቀ መዝሙሩ በፍጡሩ በዮሐንስ እጅ የተጠመቀበት፣ ተጠምቆ ደግሞ ተጠመቁ ያለን የዕዳ ደብዳቤያችሁን ቀድጃለሁ፣ ከማይሰራ ኃጢአት አውጥቻችኋለሁ፣ ከእንግዲህ በኋላ ተጠምቃችሁ የእግዚአብሔር ልጆች ትሆናላችሁ ብሎ አዋጁን ያወጀበት ዕለት ስለሆነ ይህንን በዓል በዚህ መልኩ እያስታወስ ልናከብረው ይገባል። አምላካችን እግዚአብሔር በዓሉን የሰላም የጤና የበረከት በዓል እንዲያደርግልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።